ሰላም ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ላልጫ የሚሆን ቅመም አዘገጃጀት ነው። ከዚህ በፊት ለቀይ ወጥ የሚሆን ሰርቼላችኋለሁ፣ መከለሻ ገብታችሁ እዩት። ዛሬ ደግሞ ላልጫ የሚሆን ነው ይዤላችሁ የመጣሁትኝ። Subscribe ካላረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። ወደ ቪዲዮ። በዚህ መልክ ቅመሞቼን አዘገጃጅቻለሁኝ። የመጀመሪያ የሚሆነው ነጭ አዝሙድ ነው። ነጭ አዝሙድ ዋነኛ ግብአቱ ነው። ከዛ ነጭ ሽንኩርት የደረቀ አለኝ። ዝንጅብል የደረቀና ትንሽ ደቀቅ ያለ አለኝ። እንዲፈጭልኝ ብዬ ነው አድርቄ ትንሽ መታ መታ ያደረኩትኝ። ነጭ ቆንዶ በርበሬ ነው የምትመለከቱት። ይሄ ነጩን ማሽላ ነው የሚመስለው፣ ግን ነጭ ቆንዶ በርበሬ ነው። ከሙን አለኝ እዚህ ጋር፣ እርድ አለኝ። እርድ ነው ይሄ የምታዩት የተፈጨ እርድ ነው እና የጥብስ ቅጠል አለኝ። እነዚህን ግብአቶች በመጠቀም የአልጫ ቅመም እናዘጋጃለን ማለት ነው። ዋነኛ ምጥን ላይ ነው በጣም መጠንቀቅ ያለብን። ስንመጥነው በአግባቡ ከመጠን ነው ጣፋጭ የሆነ ቅመም እናዘጋጃለን ማለት ነው። አሁን ወደ መመጠኑ እንሄዳለን። ነጭ አዝሙድ ዋነኛ ግብአት ነው ብያቸዋለሁኝ። እየለካው ነው። በዚች ማንኪያ 10 በቂ ነው ለነጭ አዝሙዱ። እየለካውት እያያችሁ ነው። 10 በማንኪያዋ በሻይ ማንኪያ 10 ማለት ነው። ከዛን ነጭ ሽንኩርቴን ነው የምለካው። እኩል ነው መሆን ያለበት ከነጭ አዝሙዱ ነጭ ሽንኩርቱ እኩል 10 10 ነው የምለካው። እንደምትመለከቱት እየለካው ነው። አንዱ ሲበዛ አንዱ ሲያንስ ጣዕሙ ይቀየራል። ስለዚህ ምጥን ላይ በደንብ መስራት አለብን። ዝንጅብሌ ትንሽ የዝንጅብል የማቃጠል ባህሪ ስላለው እኩሌታውን ነው የምናረገው። 5 ማለት ነው። 5 እንለካለን። 5 እንለካለን። ከሙን ነው የምትመለከቱት። ከሙን 2 ማንኪያ በቂ ነው። ጣዕሙ ግንን ስለሚል 2 ማንኪያ። ነጩ ቆንዶ በርበሬ 1 ማንኪያ በቂ ነው። 1 ማንኪያ። እርድ 1 ማንኪያ። የጥብስ ቅጠል 1 ማንኪያ። እነዚህን አንድ ላይ በመቀላቀል እንደምታዩት ሁሉም ነጭ ናቸው። ምንም የሚያጠቁረው ነገር የለም ውስጡ ላይ። እነዚህን በመቀላቀል በመፍጫችን እንፈጫለን ማለት ነው። ፈጭተን እናዘጋጃለን። በጣም ነው የምትወዱት እርግጠኛ ነኝ። አዘጋጁት፣ ሞክሩት። ሽታው በጣም በጣም ደስ የሚል ሽታ ነው ያለው። ቤቱን ውድ አድርጎታል። እውነቴን ነው የምላችሁ። ሞክሩት፣ አዘጋጁና ሞክሩት። እንደዚህ እየፈጨሁኝ እንትን እላለሁኝ፣ ፈጭቼ እየነፋው እንደምታዩት አዘገጃጃለሁ ማለት ነው። ቪዲዮ ከተመቻችሁ like አድርጉ፣ ቤተሰብ ሁኑ። በዚህ መልክ እንፈጭና ሳህንና ወንፊቴን አዘጋጅቼ እየነፋው አሳያችኋለሁ። ቅመሙን ካዘጋጃችሁ ከጨረሳችሁ በኋላ ክዳን ባለው እቃ ነው መሆን ያለበት። ምክንያቱም ከነፈሰበት ምንም ጥቅም የለውም፣ ሽታው ይሄዳል። እንዳይነፍስበት ቆንጆ ግጥም ብሎ የሚከድን ክዳን ያለው እቃ አዘጋጅታችሁ በሱ እቃ ላይ ነው ማድረግ ያለባችሁ ማለት ነው። በዚህ መልክ ያው እየነፋው ነው። ንፌቱን አንድ ላይ አድርግና መልሼ ነፋዋል፣ መልሼ እንደገና ፈጨዋለሁኝ አንድ ጊዜ በደንብ መድቀቅ ስላለበት እንደገና አንዴ ይኸው እንደምታዩት መጨረሻ ላይ ተነፍቶ የሚቀረውን አይደፋም። መጨረሻ የምትቀር ትንሽ እያለች እሷን አትደፏትም። ቅቤ ስታነጥሩ ቅቤው ላይ መጨመር አብሮ ማንጠር ይቻላል። ጣዕሙ ቆንጆ ነው። ነጭ ሽንኩርት አለው። የተለያዩ ያያችኋቸው ግብአቶች ስላሉት ጣዕሙን ቆንጆ ያደርገዋል። ይኸው እንደምትመለከቱት በዚህ መልክ ነፍቼዋለሁ። አንድ ጊዜ ቀላቅዬ እንደገና ፈጨዋለሁኝ። እንደምትወዱት ተስፋ አደርጋለሁ። ቤተሰብ ቆንጆ ነው። በዚህ መልክ ይኸውላችሁ ፈጭቻለሁኝ። አሁን የምጨምርበትን እቃ አዘጋጃለሁኝ። ይኸው እንደዚህ ጨምርና በደንብ ክድን አድርገን እናስቀምጣለን። በነገራችን ላይ የአልጫ ቅመም ለቀይ ወጥ መሆን ይችላል። የቀይ ወጥ ቅመም ግን ለአልጫ መሆን አይችልም፣ ያጠቁርብናል። ስለዚህ የአልጫ ቅመም ካላችሁ ለቀይ ወጥ መጠቀም ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like አርጉ። ቸር ቆዩኝ።